ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። የሰሜን ኢትዮጵያ ጦርነት በሰላም ድርድር እንዲቋጭ ከፍተኛ ጥረቶች እየተደረጉ ይገኛል። ፈተናው የሚቀር አይደለም። ዩኒቨርሲቲዎችና ኮሌጆች ተማሪዎቻችሁን አዘጋጁ። ፕሮፌሰር ብርሃኑ ነጋ። ኢትዮጵያ ለሩሲያ ልትከፍል የነበረውን የብድር ገንዘብ ባልቻ ሆስፒታልና መርካ ዋከና የኃይል ማመንጫን ለማዘመን እንዲውል ተወሰነ። ጀግናው የኢትዮጵያ አየር ኃይልና ምድር ኃይል የአልሸባብን ካምፕ እየቀጠቀጠ ነው። ከአፍሪካ ከእንስሳት ወደ ሰው የሚተላለፉ በሽታዎች መበራከታቸው ተነገረ። አልሸባብ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት ተመልሷል። የአሜሪካ የአፍሪካ ወታደራዊ እዝ ዋና አዛዥ ጀነራል ስቲፈን ታውንሰንድ ኢትዮጵያ ወደ ግዛቷ ዘልቆ የገባው የአልሸባብ ኃይል የከፈተውን ጥቃት በዋነኛነት ቀልብሳለች ማለታቸውን ቪኦኤ ዘግቧል። ስፖርት። ወርቅ ያመጡ አትሌቶች በአዲስ አበባ 500 ካሬ ሜትር የመሬት ስጦታ ተበረከተላቸው። አርዕስተ ዜናዎቹን በዝርዝር እንመለከታለን። የሰላም ድርድሩ መቼ ይጀመር ይሆን? የሰሜን ኢትዮጵያ ጦርነት በሰላም ድርድር እንዲቋጭ ከፍተኛ ጥረቶች እየተደረጉ ይገኛል። በፌዴራል መንግስት እንዲሁም በህወሓት በኩል ለሰላም ድርድር ዝግጁ መሆናቸው መግለጻቸው በርካቶች ሰላም ይሰፍናል የሚል ትልቅ ተስፋን አሳድሮባቸዋል። በሁለቱም በኩል ተደራዳሪዎች መሰየማቸው ከተሰማ በርካታ ቀናት የተቆጠሩ ቢሆንም መቼ ድርድሩ ይጀመራል የሚለው ትክክለኛ መልስ አላገኘም። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ከፍተኛ ዲፕሎማት የሆኑት ሞሊ ፊ ግን የሰላም ንግግሩ ከነሐሴ ወር ሊጀምር ይችላል ብለው ተስፋ እንደሚያደርጉ ተናግረዋል። ሞሊ ፊ የሰሜን ኢትዮጵያ ጦርነት በሽምግልና ለመፍታት ቁልፍ ሚና አላት ባሏት ኬንያ ውስጥ በነሐሴ ወር መጀመሪያ ላይ የሚካሄደው ምርጫ ተከትሎ ድርድሩ እንደሚጀምሩ ጥንቃቄ የተሞላበትን ተስፋቸውን ለሀገራቸው ምክር ቤት ኮሚቴ መናገራቸው ኤኤፍፒ ጽፏል። በኬንያ ሊካሄድ የተቃረበው ምርጫ በድርድሩ የጊዜ ሰሌዳ ላይ መዛባትን ሳይፈጥር እንዳልቀረ ገልጸዋል። ኬንያ ነሐሴ 3 2014 ፕሬዝዳንታዊ ምርጫ ለማካሄድ በዝግጅት ላይ ትገኛለች። በሌላ በኩል በተለያዩ ሀገራት ጉብኝታቸውን የጀመሩት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ድርድሩ ወደፊት እንዲራመድ አሜሪካ ምን ማድረግ እንደምትችል ከሁለቱም ወገኖች ጋር ይወያያሉ ሲሉ ሞሊ ፊ ለኮሚቴው ተናግረዋል። በተጨማሪ የአሜሪካ መንግስት የኢትዮጵያ ከአጎዋ መታገድን እያጤነ መሆኑን ተናግረዋል። የጆ ባይደን አስተዳደር በኢትዮጵያ ካለው ሁኔታ አንጻር ኢትዮጵያ ወደ አጎዋ ተጠቃሚነት እንድትመለስ ለማድረግ የተሻለ ሁኔታ መኖር አለመኖሩን በቅርበት እያጤነ ነው ሲሉ ገልጸዋል። ፈተናው የሚቀር አይደለም አሉ ፕሮፌሰር ብርሃኑ ነጋ። ዩኒቨርሲቲዎችና ኮሌጆች ተማሪዎቻችሁን አዘጋጁ። የመውጫ ፈተና በ2015 ዓ.ም መስጠት ይጀመራል። ይህንን በተመለከተ ፕሮፌሰር ብርሃኑ ነጋ ለኢፒዲ ከሰጡት ማብራሪያ በሙሉ አቅማችን እየተዘጋጀን ነው፣ የሚቀር ነገር አይደለም። 2015 ትምህርት ዘመን ማብቂያ ላይ ከዚህ በፊት እንደነበረው ዝም ብሎ ዲግሪ የሚሰጥበት ነገር ሀገሪቱን በጣም ክፉኛ ጎድቷታል የሚል እምነት አለን። ይህንንም ከዩኒቨርሲቲ ፕሬዝዳንቶች ጋር፣ ከግል ኮሌጆች ፕሬዝዳንቶችና ኃላፊዎች ባለቤቶች ጋር፣ ከዩኒቨርሲቲ መምህራንና ተማሪዎች ጋር ሰፊ ውይይት ያደረግንበት ነው። ይህ አዲስ ሀሳብ አይደለም፣ አተገባበሩ ነው አዲስ የሆነው። ከዚህ በፊት ተሞክሮ ታውቆም ስለነበር ነው የተተወው። የሕግና የሕክምና ትምህርቶች ብቻ እንዲሰጡት አድርጎ አሁንም እየተሰጡ ሌሎች በሙሉ ተትተው ነበር። አሁን ግን በአጠቃላይ ከፍተኛ ትምህርት ጥራት ችግር ጋር በተገናኘ ምንም ልንወጣው የማንችለው እና ያንን ጥረት ለማስተካከል ዩኒቨርሲቲዎቹ በራሳቸው ባስተማሩበትና ራሳቸው በሰጡ ፈተና ብቻ የሚላኩበት ሁኔታ ከጀርባው ያለ ጠንካራ የሞራል መሰረት ይጠይቃል። ዩኒቨርሲቲዎቹ ራሳቸው ዲግሪ ስንሰጥ ለማህበረሰቡ ይሄ ሰው እንዲህ እንዲህ አይነት ትምህርቶችን፣ እውቀቶችና ክህሎቶች አሉት ብለን ነው እያጋራን ያለ ነው። ከዚህ በፊት አንዱ የነበረው ችግር ማሳለፍ የሚባል ነገር አለ። ዝም ብሎ ማሳለፍ። ምክንያቱም ተማሪዎቹ ከወደቁ ትምህርት ክፍሉን ድክመት ያሳያል እየተባለ ሲሰራበት የነበረው ነገር ምንም ያህል ሀገሪቱን እየጎዳት አሁን ለውይይት የሚቀርብ አይደለም።
እኔ በዚህ ጉዳይ ባለፉት 7 ወራት በትምህርት ዘርፍ ከሚሰሩ ዩኒቨርሲቲዎች ፕሬዝዳንቶች፣ የግል ኮሌጆች ባለቤቶች እንደዚህ ዓይን ያወጣ የለም መሆን የለበትም የሚል ክርክር አልሰማውም። ሁሌ የምሰማው ለምን በእኛ ጊዜ፣ ለምን ባንተ ጊዜ፣ ለምን በሌላው ሰው ጊዜ የሚለውን ልትመልስ አትችልም። ይሄ ዝም ብሎ ደረቅ ክርክር ነው። በአንድ በሆነ ጊዜ መጀመር አለበት። ምክንያቱም ከፍተኛ ትምህርት ተቋማት ጥራት ላይ እየደረሰ ያለው ጉዳት ሀገሪቱን ከፍተኛ ዋጋ እያስከፍላት ነው። ይህንን ዝም ብለን ማለፍ አንችልም ብለን እየሄድንበት ነው። ለተማሪዎች፣ ለወላጆች፣ ለቤተሰብ አንድ ዓመት የመዘጋጃ ጊዜ ሰጥተናል። ለኮሌጆችም ተማሪዎቻቸውን እንዲዘጋጁበት ጊዜ ሰጥተናል። ይህንን ጊዜ በደንብ ተጠቅመው ስራቸው መስራት አለባቸው። ይሄ የመውጫ ፈተና የተማሪዎቹ ፈተና ብቻ አይደለም። ከተማሪዎቹ በላይ የትምህርት ክፍሎቹ፣ የኮሌጆቹ፣ የዩኒቨርሲቲዎቹ ፈተና ነው። ምን እያደረጉ ነው ዩኒቨርሲቲዎቹ የሚለውን እንደ ትምህርት ሚኒስቴር ከዚህ የምናገኘው እነዚህ ኮሌጆች፣ ዩኒቨርሲቲዎች በእርግጥም ተማሪዎችን እያበቁ ነው ወይስ የዲግሪ ወፍጮ ቤት እንደሚሏቸው ዝም ብሎ ጊዜ እያስቆጠሩ ዲግሪ የሚሰጡ ናቸው የሚለውን የምንለይበት ነው። ስለዚህ የሚቀር አይደለም። ሁሉም እንደማይቀር አውቆ የሰጠውን የመዘጋጃ ጊዜ በደንብ ተጠቅሞ ትምህርት በደንብ አስተምሮ በደንብ አስጠንቶ ቢዘጋጅ ነው የሚሻለው። ኢትዮጵያ ለሩሲያ ልትከፍል የነበረው የብድር ገንዘብ ባልቻ ሆስፒታልና መልካ ዋከና የኃይል ማመንጫን ለማዘመን እንዲውል ተወሰነ። ሩሲያ ለኢትዮጵያ 162 ሚሊዮን ዶላር ብድር መሰረዟን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ትናንት በሰጡት መግለጫ ኢትዮጵያ ከዚህ በፊት ከሩሲያ የተበደረችው 162 ሚሊዮን ዶላር መሰረዙንና በብድር መልክ ሊከፍል የነበረውን ገንዘብ ለምን አገልግሎት መዋል እንዳለበትም ሁለቱ ሀገራት ተስማምተዋል ብለዋል። ኢትዮጵያ ለሩሲያ በብድር መልክ ልትከፍል የነበረው 162 ዶላር ባልቻ ሆስፒታልን እና መልካ ዋከና የኃይል ማመንጫ ጣቢያ ለማዘመን እንዲውል መስማማታቸው ተገልጸዋል። የሶማሊያ ክልል ልዩ ኃይልና የሀገር መከላከያ ሰራዊትና የኢትዮጵያ አየር ኃይል በወሰዱት ማጥቃት ፉአድ ሰንቆሌ የተባለው የአልሸባብ ከፍተኛ አመራር ሁለተኛ ሰው ተገድለዋል። ጀግናው የኢትዮጵያ አየርና ምድር ኃይል የአልሸባብን ካምፕ እየቀጠቀጡ ነው። የሶማሊያ ልዩ ኃይል አዛዥ ለቢቢሲ እንደተናገረው አልሸባብ ዛሬ ጠዋት አቶ ከተማ በመድፍ ስትደበደብ የሶማሊያ ልዩ ኃይል ከኢትዮጵያ መከላከያ ሰራዊት ጥምር ኃይሎች ጋር በመሆን በአልሸባብ ላይ ከፍተኛ ድል እንደተጎናጸፉና የኢትዮጵያ አየር ኃይል አልሸባብን በመደምሰስ ከፍተኛ ሚና እንደነበረው እንዲሁም በአሁኑ ጊዜ አልሸባብ የኢትዮጵያን ድንበር ላይ ከምትገኘው ከአቶ በ15 ኪሎ ሜትር ጥምር ጦሩ እያሳደደው እንደሄደና የአልሸባብ ሬሳውን እንኳን ማንሳት እንዳቃተው ገልጸዋል። በአፍሪካ ከእንስሳት ወደ ሰው የሚተላለፉ በሽታዎች መበራከታቸው ተነገረ። ባለፈው 10 ዓመታት በአፍሪካ ከእንስሳት የሚመጣ በሽታ ከቀደመው 10 ዓመታት በ63% መጨመሩ የዓለም ጤና ድርጅት በአንድ ሪፖርት መግለጹን ጠቅሰው የተለያዩ የዜና ምንጮች ዘግበዋል። በቅርቡ የተከሰተው የዝንጀሮ ፈንጣጣ ጨምሮ ካለፉት ጥቂት ዓመታት ወዲህ ከእንስሳት ወደ ሰው የሚተላለፉት በሽታዎች 50% ይሸፍናሉ ተብሏል። ከእንስሳት ወደ ሰው የሚተላለፉ በሽታዎች በአፍሪካ የጨመሩት የእንስሳት ውጤቶች በብዛት ለምግብነት መዋላቸው፣ የከተሞች መስፋፋት፣ የዱር እንስሳት ስነ ምህዳር መዛባቱና የመንገዶች ግንባታ በሽታዎች በቀላሉ ከቦታ ወደ ቦታ እንዲሰራጩ በማስቻሉ እንደሆነ ተገምተዋል። አልሸባብ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት ተመልሷል። ሜጀር ጀነራል ተስፋዬ አያሌው የአገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ወደ ኢትዮጵያ ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደበት እርምጃ ደግሞ ከፍተኛ ኪሳራ ተከናንቦ ወደ መጣበት መመለሱን ተናግረዋል። ከቀናት በፊት የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ወደ አገር ውስጥ ሰርጎ በመግባት ጥቃት ለመፈጸም ያደረገው ሙከራ በጸጥታ ኃይሉ ሙሉ በሙሉ መክሸፉ ይታወሳል። ይህንን ተከትሎ የጸጥታ ኃይሉ ተቋርጦ የቀሩትን የሽብር ቡድኑ አባላትን የማጽዳት ዘመቻ ሲያከናውን መቆየቱ ገልጸዋል። ባለፉት ቀናት ከኢፌዴሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃ የሽብር ቡድኑ የኢትዮጵያን ለማጥቃት ያዘጋጀውን የትጥቅና ስንቅ ዴፖዎች ማውደም ተችሏል። በዚህም በሽብር ቡድኑ ላይ ከፍተኛ ኪሳራ እንደደረሰበት ጠቁመዋል። ነገር ግን የሽብር ቡድኑ ዛሬ ሌሊት ላይ የተበታተነ ኃይሉን በማሰባሰብ ኢትዮጵያና ሶማሊያ በሚዋሰኑበት አካባቢ ወደ አገሩ ሰርጎ በመግባት ጥቃት ለመፈጸም ሞክሮ ነበር። ሆኖም የጸጥታ ኃይሉ በወሰደው እርምጃ የሽብር ቡድኑ ደግሞ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን ተከናንቦ ወደ መጣበት መመለሱን ነው ያብራሩት። እስካሁን ባለው መረጃ ከ150 በላይ የሽብር ቡድኑ አባላት መደምሰሳቸውና የሽብር ቡድኑ ለአጥፍቶ መጥፋት ያዘጋጀውን ተሽከርካሪዎች መውደማቸውን፣ የተለያዩ የጦር መሳሪያዎችን እንደተማረኩ አመላክተዋል። በተያያዘ ዜና የአሜሪካ የአፍሪካ ወታደራዊ እዝና ዋና አዛዥ ጄኔራል ስቲፈን ታውንሰንድ የኢትዮጵያ ወደ ግዛቷ ዘልቆ የገባው የአልሸባብ ኃይል የከፈተውን ጥቃት በዋነኝነት ቀልብሰዋለች ማለታቸውን ቪኦኤ ዘግቧል። ሆኖም ቡድኑ በቀጣዮቹ ጥቂት ወራት ተመሳሳይ ጥቃቶችን ሊፈጽም እንደሚችል ጄኔራሉ አስጠንቅቀዋል። ከአሜሪካ ወታደራዊ ባለሙያዎች ግምት በትንሹ 500 የአልሸባብ ታጣቂዎች ከኢትዮጵያ ድንበር 150 ኪሎ ሜትር ያህል ዘልቀው ገብተው ነበር። የሶማሌ ክልል ርዕሰ መስተዳድር ሙስጣፊ ኡመር ኢትዮጵያ ከአልሸባብ የሚሰነዘርባትን ጥቃት ለመመከት ከሶማሊያ ጋር በሚያዋስናት ድንበር ላይ የጸጥታ ቀጠና እንደምታቋቁም ተናግረዋል። በመጨረሻም ስፖርት። ወርቅ ያመጡ አትሌቶች በአዲስ አበባ 500 ካሬ ሜትር የመሬት ስጦታ ተበረከተላቸው። ስጦታው የተበረከተው በከተማው አስተዳደር ካቢኔ ውሳኔ ነው። አትሌት ለተሰንበት ግደይ 500 ካሬ ሜትር መሬት፣ አትሌት ጎይቶም ገብረስላሴ 500 ካሬ ሜትር መሬት፣ አትሌት ታምራት ቶላ 500 ካሬ ሜትር መሬት፣ አትሌት ጉዳፍ ጸጋይ ልዩ ተሸላሚ 500 ካሬ መሬት እና ወርቅ ቅብ እናመሰግናለን የሚል ስጦታ ተበርክቶላቸዋል። ለዛሬ የነበሩን ዕለታዊ መረጃዎች እነኚህ ይመስሉ ነበረ። በሌላ መረጃዎች እስክንገናኝ መልካም ዕለት ተመኘን። እግዚአብሔር ኢትዮጵያን ይባርካት።